እሺ፣ ስምህንና እስኪ ራስክን አስተዋውቅና እንግዲህ በአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ብርጌድ እንግዲህ የተለያዩ ከጠላት ጋር የተለያዩ ስራዎችን ስትሰራ ነው በቁጥጥር ስር የዋልከውና እስኪ እንዴት ነው፣ ምንድነው ወደዚህ እንድትገባ ያደረገህ ምክንያት ምንድነው? ወገኖችን ክደህ ወንድሞቻቸውን አብረው ያሉ እነሱን ትተህ ለመከላከያ ወይም ለጠላት አድማ ብተናና ፖሊስ ሚሊሻ ጋር ከነሱ ጋር ተገናኝተህ እንድትሰራ ያደረገህ ሁኔታዎች ምንድናቸው የሚለውን እስኪ በራስህ አንደበት ስምክን ገልጸህ እንድትነግረንና በመጨረሻም ደግሞ ለሌሎች የምታስተላልፋቸው መልእክቶች ካሉ ደግሞ እሱን አብረህ ትነግረናለህ ማለት ነው።
እሺ፣ አመሰግናለሁ ስለተፈቀደልኝ። አመሰግናለሁ ስለተፈቀደልኝ። ስሜ አብርሃም ክንዳለም ይባላል። የተወለድኩበት ደብረ ታቦር ነው። ወደዚህ ስራ የገባሁበት ምክንያት አንዳንድ ጓደኞች ናቸው ያስገቡኝ። ይሄን የሚሰሩ ጓደኞቼ ናቸው ያስገቡኝ ወደዚህ ስራ ውስጥ። እና እዛ ቦታ ላይ ደብረ ታቦር ላይ ብዙ ማለት ወደዚህ ወደ ብልጽግና ድገፋ ወደዚህ አይነት ነገር የገባሁበት ምክንያት ብልጽግና መልካም ነገር እንደሚሰራና ለሀገር እንደቆመ፣ ፋኖ ዘራፊና ጽንፈኛ ቡድን እንደሆነ እንጂ ለሀገር እንደቆመ ለአማራ እንደቆመ አይደለም የሚያስረዳን እዛ ቦታ ላይ። እዛ ቦታ ላይ የሚመክሩን ያለው ስብከት የሚሰብኩን ነገር ፋኖ ጽንፈኛና ዘራፊ ለሀገር ለኢትዮጵያ ለአማራም ለወገኖቹ እንዳልቆመና ዘራፊ ግን እኔ እንደተረዳሁት ባየሁት መሰረት ግን ፋኖ አይደለም ለአማራ አይደለም ለኢትዮጵያ ለቀጠናው ላሉት ለጎረቤት ሀገሮች መትረፍ የሚችል በተረዳሁት መሰረት አሁን ገብቼ ባለሁበትና ባየሁበት ሁሉን ነገር ምን አይነት ህይወት እንደሚያሳልፍ ወዴት እንዳለ በቃ ከባድ ነገር ነውና ወደዚህ የገባሁበት ምክንያት ጓደኞቼ ናቸው ያስገቡኝ። እዛ ቦታ ላይ በዚህ ስራ ከገባሁ አንድ 7 ወር ነው።
እሺ፣ ስለዚህ እስኪ የት የት ቦታ ላይ ነው አንተ እንግዲህ መረጃዎችን የሰጠኸው ወይም ከነሱ ጋር ተገናኝተህ የሰራህላቸው ስራዎች ምንድን ናቸው? እስኪ እነሱን እዚህ እዚህ ቦታ ላይ ብለህ ብትገልጽልን ማለት ነው።
አዎ፣ እዛው ደብረ ታቦር የተወለድኩበት ቦታ ላይ ወደ ገጠር ቦታው ሳርና ቅስናጥ እስጢፋኖስ የሚባል ቦታ ላይ የተወለድኩበት እዛ ወደ ኢየሱስ አካባቢ ወደ ያሉትን ፋኖዎች የኛን አካባቢ ወደ ያሉት አካባቢ ያንን ዘወር ዘወር እያልኩ ሀሳብ በዚህ ወጡ በዚህ ገቡ እያልኩ ለነሱ መረጃ ሰጥ ነበር።
እሺ፣ እንግዲህ ይህን መረጃ ስትሰጥ ምንድነው የሚያደርጉልህ? ምንድነው የሚከፈልህ ወይም የሚሰጥህ ነገር ምንድነው በእነሱ በኩል?
በወር 15 ሺህ ብር ይከፈለኛል። በቀን 500 ብር ደግሞ እንደ ስራዬ ደግሞ የተወሰነ ቦነስ ጨመር አድርጎ ይከፈለኛል።
ከዚህ በተጨማሪ እስኪ ሌላ ቦታዎች ከደብረ ታቦር ውጪ ሌላ የት ቦታ ነው መረጃ የሰጠው? የምትገናኘው እስከነማን ጋር ነው የነበረው?
ከሲቪል አድማ ብተና ጋር የሚሰሩ አሉ፣ ምንሻ ጋር የሚሰሩ አሉ፣ ሲቪል አሉ። ከነሱ ጋር ነው contact። በብዛት እዛ ቦታ ላይ ነው የሰራሁት። ከዛም ወደ ባህር ዳር መጣሁኝ። ባህር ዳር መጥቻ አንዳንድ ስራዬን ምናምን በመተዋወቅ ነገርኳቸው። እንደዚህማ ከሆንክ በስራ ጎበዝ ልጅማ ውጤታማ ከሆንክ ደግሞ እዚህ ቦታ ላይ አብረን ብንሰራ አሉኝ። እዚሁ አድማ ብተና ጋር መጥቼ ግንኙነት አድርጌ ሳሊ ዋርካ የሚባል ቦታ ላይ ግን ምንም ነገር አልተሳካም። እዚህ በጣም እንደ ስሙም አይደለም ትክክለኛ ነገር ነው። እዚህ የጎጃም ፋኖ ወዲያ ወዲህ ያው አንጋዳው ክፉን አያረማምድም። ብዙም ውጤታማ ሳልውል በገበሬዎች ቁጥጥር ውስጥ ውዬ ለፋኖ ተላልፌው እዚሁ ለዚህ አይነት ነገር በቃው ማለት ነው።
እንደው በመጨረሻ ምን መልእክት ታስተላልፋለህ? እንግዲህ እንደምታየው በርካታ እንግዲህ ወንድሞችን በየትኛውም አካባቢ ያሉና እንደው ለሌሎች ወደ እንደዚህ አይነት ስራ እንዳይገቡ እንደው የምታስተላልፈው መላው ለአማራ ሕዝብ አማራ ሆነው መልሰው እኛን ለጠላት መረጃ በመስጠትና የተለያዩ ነገሮችን በማድረስ ለነሱ የምታስተላልፈው መልእክት አለ?
በጣም በጣም አለኝ። በጣም ብዙ መላው በአማራ ክልል ውስጥ የምትኖሩ የሚኒሻና የፖሊስ አባላት የሆናችሁ እንዲሁም ደግሞ እንደኔ OP ሆናችሁ አሰሳ እንደዚህ ዘወር ዘወር እያላችሁ ወንድሞቻችሁን አሳልፋችሁ የምትሰጡ ለእውነት የወጡትን ለእውነት ለትግል የወጡትን፣ ምክንያቱም እዛ መንግስት የሚሰብካችሁና የሚከፍላችሁ ደመወዝ ለምንሻ 10,000 ብር እዛም በላይ ደግሞ አለ፣ የቀን አበል አለ፣ ብዙ ነገር ይከፍላል። ያን ነገር ስለሚሰራላችሁና ጊዜያዊ ኑሮ ከእጅ ወዳፍ የምትኖሩትን ኑሮ እያያችሁ እናንተ ወገኖቻችሁን እያስጎዳችሁና መንግስት የሚሰብካችሁ ነገር እንዲህ አይነት ነገር ነው። መላው እናንተ አሁን የጠራኋችሁ ሶስታችሁ የሚኒሻ አባላት OP እንደዚህ ተላላኪ ናችሁ የምትሰሩ ልዩ ኃይልም ሌላም ሌላም አላችሁ፣ ሲቪል ለባሾች አላችሁ። ወንድሞቻችሁን እያስጎዳችሁ ለዕለት ጥቅም ለከርሳችሁ ብላችሁ ለዕለት ጥቅም ለማይሆን ለእውነት ለወጡ ወንድሞቻችን በጫካ ወርቀው በብርድ በስቃይ እየተንገላቱ ያሉትን ወንድሞቻችን አሳልፋችሁ ባትሰጡ፣ ከስህተታችሁ ብትመለሱ ብትታረሙ፣ እንደኔ እኔ ገባ ብዬ ያየሁትን ነው። ግዴታ እዚህ ቦታ ላይ አሁን ስለተያዝኩ አይደለም፣ እውነቱን ነው የምነግራቸው፣ ያየሁትን ነገር ነው። መንግስት የሚያወራቸው ሌላ ፕሮፓጋንዳ ናቸው። እዚህ ደግሞ እኔ ያየሁት ደግሞ ሌላ ነው። ምክንያቱም ፋኖ ሌባና ጽንፈኛ ዘራፊ ብሎ እሱ እንደሚያስበውና እንደሚሰብካችሁ እንደምሰሙት ሳይሆን ፋኖ ለእውነት የቆመና ለሀገር አርፎም ለኢትዮጵያ።